الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، وما زلنا في حديث أبي أيوب الأنصاري رضي الله عنه أنه حدثه أن رسول الله صلى الله عليه وسلم قال: من صام رمضان ثم أتبعه ستا من شوال كان كصيام الدهر. طيب، የተወሰኑ ፈዋኢዶች ከዚህ ጋር ተዓልቅ ያላቸውን ለማየት ሞክረናል። ረመዳንን ጾሞ ሸዋልን 6 ያስከተለ ዓመት እንደ ጾመ አጅር ይጻፍለታል። ከዚህ ሐዲስ የምንረዳው የሸዋል የሚጾመው ምን ያህል ነው? የታወቀ ነው፣ 6 ቀን። ይሄ ሐዲስ አቢ አዩብ አልአንሳሪ ረዲየላሁ ዐንሁ ግልጽ በሆነ መልኩ እንደሚያመላክተው ረመዳንን ይጾማል አንድ ሰው፣ ከዛ ማስከትሎ ሳይጨምር ሳይቀንስ 6 ይጾማል። አንዳንዶች ይጨምራሉ ወይም ይቀንሳሉ። ይሄ ኸጣ ነው። ሸዋልን 6 መጾም የፈለገ 6 ነው፣ አይጨምርም አይቀንስም። ሐዲስ ተውባን ረዲየላሁ ዐንሁ ኢማሙ ነሳኢ ዘገባ እንደሚያመላክተው ሲያም ረመዳን ቢአሸረቲ አሽሁር፣ የአላህ መልእክተኛ ምን አሉ? የረመዳን ጾም በ10 ወር ይባዛል ማለት ነው። አንድ ሰው 30ውን ቀን ይጾማል፣ አንድ ወር በ10 10 ወር ማለት ነው። ወሲያም 6 አያም ቢሸህረይን፣ ስድስቱ ቀን ደግሞ በ2 ወር፣ ፈዛሊከ ሲያም አሰና። በዚህ ሐዲስ የምንረዳው አንድ ዓመት ሙሉ የሚገኘው ረመዳንን 30 ጾሞ ከዛ 6ን ያስከተለ ማለት ነው። 6 ቀንም እንዲጾም ሕክማው ይሄ ነው። 6 ቀን ይጨምራል፣ ከዛ ዓመት እንደ ጾመ ይታሰብለታል ቢኢዝኒላህ። ሙታባዓ ካለው ኢኽላስ ካለው ይሄ ይሆናል። አህም ሺህ አንድ ሰው ሕክማውን አወቀም አላወቀም ይጾማል።
ብዙ ፈዳኢል ብዙ አጅሮች አሉት። ሌላው መስአላ ከሸዋል ጋር ወቅቷ መች ነው፣ ዘመኗ መች ነው የሚባል ነገር ሊጠየቅ ይችላል። ወቅቱ የሚሆነው አብዛኛው ዑለማዎች የሄዱበት የሆነ በሸዋል ነው። ልክ ከተህዲድ የውም አረፋ ወገይሪ ከሸዋል ውጪ በሌላ መጾም አይቻልም። ራጅሁ ቀውል ማለት ነው። ፈላ የጁዙ አዳኡሃ ፊ ገይሪ ሸዋል። واستدل على ذلك بظاهر النص المصرح فيه بذكر شوال። በዚህ ነገር ላይ ተክሲስ ስላለ ማለት ነው። አንድ ሰው የሚጾመው ከረመዳን ቀጥሎ ባለው ወር ሸዋል ላይ ነው። ኻስም ነው በሱ። አከታትሎ መጾም ይሄ ነው የተወደደው። ምክንያቱም ብዙ አዲላዎች ያመላክታሉ። አንድን ኸይር ስራ አንተ ወዲያው ስትሰራው ወልሙባደረ ቢልዐመል ከዛሊከ አንድን ኸይር ስራ በጊዜ ትጨርሳለህ። ፈስተቢቁ ልኸይራት ወሳሪዑ ኢላ መግፊረቲ ሚን ረቢኩም። እነዚህ አዲላዎች ለእነዚህ አዲላዎች አንድ ሰው አከታትሎ መጾሙ የተወደደ ነው። ሸዋል ሁለት ይጀምራል ማለት ነው። አማ ከሸዋል ውጪ አንድ ሰው ቢጾም ይሄን አጅር አያገኝም። ሸዋልም ውስጥ ሆኖ ራሱ አንድ ሰው አቆይቶ ቢጾም አጅሩ ይቀንስበታል። የሙባደራ የሙሳራ ከዛሊክ አላህ የሚወደው ነገር ነው። ይሄንን ነገር ወደ ኋላ በማስቀረቱ ማለት ነው። አማ አህካሞቿ ያኔ አንድ ሰው የተለያዩ ቀዳዎች ይኖሩበታል ወይ ረመዳን የመሳሰሉት ከሷ ጋር እንዴት ነው መጾም የሚለው ጥያቄ ሊነሳ ይችላል። ለምሳሌ አንድ ሰው የረመዳን ጾም አለበት፣ ቀዳውን አልጾመም። ሸዋልን ቢጾም ይሄን አጅር ያገኛል ወይ? አመት የተባለውን ማለት ነው። ተቅዲም ሰውም ስተ ሚን ሸዋል አላ ቀዳኢ ረመዳን። በዚህ መስአላ ወደ አቢ አዩብ አልአንሳሪ ረዲየላሁ ዐንሁ ሐዲስ እንመለሳለን ማለት ነው። ይህም ግልጽ የሆነ ማብራራትን ያብራራል። አንድ ሰው ለምሳሌ ረመዳንን ሳይጾም በሐጃ በሐይድ ምክንያት ሊሆን ይችላል፣ በህመም ምክንያት ሊሆን ይችላል፣ በሰፈር ምክንያት ሊሆን ይችላል። ረመዳንን አልጾመም አለቀበት፣ ወይም የተወሰነውን አልጾመም፣ ሸዋል ገባ፣ ሸዋልን ይጾማል ረመዳንን ትቶ ማለት ነው። وأن الأيام الستة من شوال لا تقدم على قضاء رمضان። ከረመዳን ሊያስቀድመው አይገባም። አንድ ሰው ከረመዳን ቢያስቀድመው ሱና ነው የሚሆንለት እንጂ የተባለውን አጅር አያስገኝለትም። ምክንያቱም ሐዲሱ ግልጽ በሆነ መልኩ ስለሚያመላክት መን ሳመ ረመዳን የሚል ነው የመጣው። ረመዳንን ጾሞ ከዛ ያስከተለ ነው። ይሄ ወስፍ ደግሞ ለአንድ ሰው አይገባውም። ረመዳንን ሙሉ ጾሞ ቀዳ ሊሆን ይችላል። ከዛ በኋላ ሸዋልን ያስከተለ ከሆነ ነው።
አማ ረመዳንን ትቶ ከዛ ሸዋልን ጾመና ቀዳውን የረመዳንን የሚያወጣ ከሆነ ይሄንን አጅር አያገኝም። كذلك لفظة ثم أتبع ستا من شوال ይሄ ተርቲብ ነው፣ ማስከተል ነው ያለበት። ረመዳንን ጾመ ከዛ ሸዋልን ይጾማል ማለት ነው። አማ አንድ ሰው ተቃራኒ ካደረገው ረመዳንን ምንድነው ስድስትን ይጾማል፣ ከዛ በኋላ ቀዳውን ይጾማል። ተርቲብን ሙኻለፋ አድርጓል። በዚህን ሰዓት ደግሞ አመትን የጾመ በሚለው አጅር አይገኝም ማለት ነው፣ አያገኝም። ከዛሊከ የረሱል ሰለላሁ ዐለይሂ ወሰለም ንግግር አትበዐ ያኒ ካስከተለ ማለት ነው፣ ያስከትላል። ከዚህ የምንረዳው ስድስቱ ሸዋል ተከታይ ነው ማለት ነው። ከረመዳን ተከታይ ነው። ቀዳ ካለበት አንድ ሰው ይጾማል። አማ ስድስትን ማስቀደሙ ከዛ ቀዳውን መጾሙ ሰሂህ አይሆንለትም ማለት ነው። የተጠቀሰውን ሐዲሱ ላይ ثم አትበዐ የሚለውን ነገር አትበዐሁ የሚለውን ስለካለፈ ማለት ነው። ወደዚህ ቀውል ብዙ አህለል ዒልም ሄደዋል። ኢብኑ ረጀብ አልሐንበሊ ረሂመሁላህ፣ ከዛሊከ ዓላመት ኢብኑ ባዝ ወኢብኑ ዑሰይሚን ረሕመቱላሂ ዐለይሂማ ሌሎችም አህለል ዒልም በዚህ መልኩ ነው አንድ ሰው ማድረግ ያለበት ይላሉ። ምክንያቱም ላ ሲተ ኢላ ባዕደ ቀዳኢ ረመዳን፣ የረመዳንን ቀዳ ከጨረሰ በኋላ እንጂ አንድ ሰው ስድስት መጾም አይቻልም ማለት ነው። ስለዚህ በተለያዩ አይነት ቀዳ ምክንያት ያኒ ሰበብ ሳይጾሙ ያሳለፉ የሆኑ ሰዎች መጀመሪያ ይጾማሉ፣ ከዚያ በኋላ ስድስቱን ይጾማሉ። በታታ ወቅቱ ቢሄድባቸው ራሱ ሸዋል ቢያልቅባቸው ራሱ የረመዳን ቀዳቸውን ይጾማሉ። ከዛ ስድስቱን ኢንሻአላህ አላህ Subhanahu Wa Ta'ala ይቀበላቸዋል። ቢጾም የተሻለ ነው። አንዳንዶቹ ካለፈ በኋላ ቀዳ ማውጣት የለበትም ቢሉ ማለት ነው። ላኪን ለዑዝር ከሆነ ላ ባስ ይላሉ የተወሰኑት። ጠይብ ከረመዳን ቀዳ ውጪ ሌሎች ዋጅቦች ላይ ቢያስቀድመው ስድስቱን ለምሳሌ ዋጅብ የሆነው እንደ ከፋራ፣ ነዝር የመሳሰሉ ጾሞች አሉበት። ከነሱ ስድስቱን ሸዋል ቢያስቀድምስ እንዴት ነው የሚል ጥያቄ ይነሳል። ዑለማዎች ሁለት ቀውል አላቸው። ራጂሁ ይቻላል። ሌላ ዋጅብ ጾም ከረመዳን ቀዳ ውጪ የሆኑ ጾሞች ካሉበት መጾም ይችላል። ስድስቱን ጾሞ ከዛ በኋላ እነሱን ቀዳ ምንድነው እነሱን ዋጅቦችን ይጾማል። ጅምሁር አህለል ዒልም እንደሚያስቀምጡት ወذلك لأن الصوم الواجب وقته موسع ሰፊ ወቅት ስላለው ማለት ነው። ዋጅብ የሆነው ጾም አንድ ሰው በዚህ መልኩ ወቅቱ ሰፊ ከሆነ ተጠውዕ የሆኑ ሱና የሆኑ ጾሞችን መጾም ይችላል። በተለይ እንደዚህ አይነት ቶሎ የሚያልቅ የሆነ ሱና ማለት የተገደበ በወር ሸዋል። وعلى هذا فيجوز تقديم صوم ست من شوال ስድስቱን የጾም ያኒ የሸዋል ጾም ማስቀደም ይቻላል። على الصوم الواجب ዋጅብ ከሆኑ ጾሞች ማለት ነው፣ እንደ ከፋራ እንደ ነዝር። ናም ምክንያቱም የነዚህ የከፋራ የነዝር ወቅቶች ሰፊ ስለሆኑ የረመዳን ይሄ ምንድነው የሸዋል ስድስቱ ስለሚሄድበት ማለት ነው። አንድ ሰው በዚህ መልኩ ቢያስቀድም ችግር የለበትም፣ ወንጀል የለበትም። አው ቢማና ላ ሐረጅ ዐለይህ። ለየት ባለ መልኩ ደግሞ ወቅቱ ጠበብ ያለ ከሆነ ዋጅቡ ያለው የዋጅቡ በነዝር ወይም በከፋራ ረጅም ወቅት የሚያስፈልገው ከሆነ ስድስቱን ይጾማል። ከዛ በኋላ ከፋራውን ወይም በስለት የተሳለውን ጾም ይጾማል ማለት ነው። ሌላ ከዚህም ጋር ተያያዥነት ባለው ያለው መስአላ ወስሉ ሰውም القضاء بصوم التطوع دون الفصل بينهما። አንድ ሰው ቀዳ ጾም ይኖርበታል። ከዛ በኋላ ከሱና ጾም ጋር አከታትሎ መጾም፣ ለምሳሌ ዛሬ ቀዳ ጾም ቢጨርስ አንድ ሰው ነገ ሱና ቢጾም ሸዋል ሊሆን ይችላል የመሳሰሉት፣ ሀል ይሄ ነገር ይቻልለታል? ያኔ መሀል ላይ ምንም ኢፍጣር ሳያስከስት ማለት ነው፣ ክፍተት ሳያደርግ አንድ ቀን ወይም ሁለት ቀን ሳያደርግ ዋጅብ ጾም ነበረበት አንድ ሰው። ለምሳሌ የነድር ጾም ሳምንቱን ጾሞ ወይም ቀዳ ጾም የረመዳን ነበረበት፣ ሳምንት ጾሞ ከዛ ቀጥታ በሚቀጥለው ቀን ወደ ሸዋል መግባት፣ ሸዋል ስድስቱን መግባት ይቻላል አይቻልም? ይቻላል። የጁዙ ወስሉ ሰውም القضاء ቢሰውም التطوع፣ መሀል ላይ ክፍተት ሳያደርግ አንድ ሰው መቀጠል ይችላል። وهو قول أكثر أهل العلم. واستدل على ذلك بأن النية هي المميزة للعبادات بعضها على عن بعض። አንድ ሰው በንያው ይለየዋል። ማታው ላይ ሱና ጾም ይሁን ፈርድ ጾም ይሁን በንያው ይለየዋል። ግድ አይለውም ወይም አይባልም አንድ ቀን ወይ ሁለት ቀን ክፍተትን ስራ ማለት ነው። ምክንያቱም ፈርድ ይሁን ሙስተሐብ ይሁን ነፍል ይሁን ዋጅብ ይሁን ይለየዋል በንያው። ስለዚህ በቂ ነው ማለት ነው በመካከላቸው ለመለየት። በዚህን ሰዓት አፍጥር የሚለው ነገር ቦታ የለውም። ሌላ ከዚህ ጋር ተያያዥነት ያለው ነጥብ ተሽሪክ ሰውም القضاء ወሰውም الست፣ የቀዳ ጾምና ይሄ ስድስት ያለንበት ሸዋልን በአንድ ንያ አንድ ሰው ነይቶ መስራት ይችላል። ለምሳሌ አንድ ቀን ይጾማል፣ ቀዳ ነበረባት፣ እንደገና የዛሬ ቀንንም ሸዋል ማለት ነው። አንድ ሰው በዚህ መልኩ ካደረገ አይፈቀድለትም። ዋጅቡን ነው የሚያገኘው በንያው ማለት ነው። አማ በአንድ ንያ ሁለቱን አያገኝም፣ ሁለቱም የተለያዩ ስለሆኑ ማለት ነው። ስለዚህ ዋጅቡን ጾሞ ከዛ ወቅት ካለው ሱናውን ይጾማል ኢንሻአላህ። በከፋራ ጾምና በስድስቱ ጾምስ መነየት እንዴት ነው የሚልም ጥያቄ ይነሳል። አንዳንድ ሰዎች ያደርጋሉ፣ አንድ ላይ በአንድ ንያ ሁለቱንም ይጾማሉ። ሀል ለአንድ ጾመኛ በዚህ መልኩ ይቻልለታል? ያኔ ከፋራና ስድስቱን የሸዋል ጾም ማለት ነው። ሰሂሁ ራጅሁ ቀውል እዚህም ቦታ ላይ መለየት አለበት። ከፋራውን ይለየትና ይጾም። ከዛ በኋላ አላህ ካገራለት ስድስቱን ይጾማል ማለት ነው ወቅት ካለው። አንዳንድ ዑለማዎች ለንያ ሸርጥን ይጠቅሳሉ። ከንያ ሸርጥ አንዱ ምን ይላሉ? عدم التشريك في النية፣ በንያ ላይ ሙሻረካ አለማድረግ። كذلك استدل بأن مراد الشارع من الست هو التطوع كالراتب بعد الفريضة والجمع بينهما مناف للمراد። አንድ ሰው ዙሁር ሰላትና ከዙሁር በኋላ ያለውን ሱና አንድ ላይ መለየት አይችልም። ልክ እንደዚህ እንደማይችለው ዋጅብና ሱናን አይችልም። ይሄ ራጂሁ ቀውል ነው። አንደኛው ለሌላኛው አያብቃቃም ማለት ነው። ስለዚህ አንድ ሰው ዋጅብ ካለበት ዋጅቡን ይጾም፣ ከዛ በኋላ ሱናውን ይጾማል።
كذلك أيام البيض 13፣ 14፣ 15 ቀን በጣም የተወደደ ጾም ነው። በየወሩ 3 ቀን ዓመትን እንደ ጾመ አንድ ሰው አጅር ያገኛል። ወይም የመሳሰሉትን ጾሞች ሰኞና ሐሙስ ሊሆን ይችላል። ከስድስቱ ሸዋል ጋር መነየት አንድ ላይ ይሄ ሐረጅ የለውም፣ ችግር የለውም። فهذا الفعل يجوز أن صيام الستة من شوال በዚህ መልኩ ይቻላል። إنما الأعمال بالنيات وإنما لكل امرئ ما نوى። ሁለቱም ሱናዎች ናቸው። አንድ ሰው ቢጾም ይችላል። ከአንዳንድ ጾመኞች ሸዋልን ወደ أيام البيض ይወስዱታል። 13፣ 14፣ 15ኛው ቀን እንደገና ሰኞና ሐሙስ እያሉ ይጨርሱታል። አጅር ለማግኘት ሁለቱንም አጅር ለማግኘት ብለው የስድስቱንም የነዚህ የተባሉትንም ማለት ነው። ይሄ ይቻላል፣ ኢንሻአላህ ይቻላል። አላህ አጅሩን ይሰጠዋል። ላኪን የሚባለው አፍደሉ የተሻለው ስድስቱን ይጾም፣ አያመል ቢድንም ይጾም፣ ሰኞና ሐሙስንም ይጾም። ሰኞና ሐሙስ ብዙ ጊዜ ሊቀላቀል ይችላል። ከሸዋል ሙተታሊ የሚጾሙ የሆኑ ሰዎች ቀጥታ ይነይት፣ ኢንሻአላህ ሁለቱንም አጅር ያገኛል። ፈድሉላሂ ዋሲዕ። አማ ሁክሙ ቀዳእ ስት ሚን ሸዋል፣ ስድስቱ የሸዋል ቀን ያመለጠው የሆነ ሰው ቀዳ ማውጣት አለበት የለበትም? ያኔ ሸዋል ከሄደ በኋላ ብዙ ሰዎች ያመልጣቸዋል አንድ ወር። ሀል እነዚህ ሰዎች ይጾሙት አይጾሙት? ለአህለል ዒልም ሁለት ቀውል አላቸው። አንደኛው ቀውል አይቻልም አሉ። ሸዋል ከሄደ በኋላ አይቻልም። ለዑድርም ቢሆን ያለ ዑድርም ቢጾመው ሰው ያኔ ቢተወው ሙሳፊር ሊሆን ይችላል፣ በሽተኛ ሊሆን ይችላል፣ የመሳሰሉት። ምክንያቱም ወቅቱ አልፏልና። بخلاف الفريضة ፈርድ ከሆነ ይጾመዋል አንድ ሰው ረመዳን ከሆነ በዑድር፣ አማ ሸዋል ከሆነ አይጾመው አሉ። ከኢብኑ ባዝ ረሕመቱላሂ ዐለይሂ ሌሎችም ይሄን ተርጂህ ያደርጋሉ። ሌሎቹ ደግሞ እንደ ኢብኑ ዑሰይሚን كذلك السعدي رحمة الله عليه شيخه القول بمشروعية قضائها بعد شوال إذا تركت لعذر ለዑዝር ከተተወች ይቻላል አሉ። قياسا على قضاء رمضان አንድ ሰው ረመዳን ካመለጠው ይጾማል። لأنها عبادة مؤقتة بوقت أخرى በሌላ ጊዜም የተገደበች ናት አሉ። ረመዳን عن وقتها لعذر ለዑዝር ከሆነ አንድ ሰው ረመዳን ቢበላ ሌላ ጊዜ መጾም ይችላል። ያኒ በተመቸው ሰዓት ከነዚህ ዑዝሮች ሲገላገል ማለት ነው። ሸዋልም እንደዚሁ አሉ። وهي كالراتبة إذا أخرت لعذر ልክ እንደ ሱና ማለት ነው። ለዑዝር አንድ ሰው ወደ ኋላ ከወሰደው حتى خرج وقتها فإنها تقضى ወቅቷ ከሄደ ለዑዝር አንድ ሰው ሱና አመለጠው ከዙሁር በፊት በኋላ ሊሆን ይችላል፣ የመሳሰሉት ፈጅር ሰላት ቀብልያ ሊሆን ይችላል። ልክ እንደዚሁ ይቻላል አሉ። وبه أفتى العلامة السعدي رحمه الله وتبعه علامة ابن عثيمين. نعم راجح قول የመጀመሪያው ቢመስልም ላኪን አንድ ሰው በዑዝር ምክንያት ቢያመልጠው ቢጾመው ኢንሻአላህ ያገኛል። ለዑዝር ከተዋት ኢንሻአላህ አላህ ይሞላለታልም ይላሉ። በመጀመሪያው ቀውል የሚሄዱት ማለት ነው። ስለዚህ አንድ ሰው ይጾመው አከታትሎ አማ በዑዝር ምክንያት በህመም በሰፈር ምክንያት ካመለጠው ቢጾመው የተሻለ ነው ከሚተወው።
ጠይብ፣ አንድ ሰው ሙሂም የሆነ ሀጃ ገጠመው፣ ዑዝር በሽታ ሊሆን ይችላል የመሳሰሉት፣ መጾም አልቻለም ሸዋልን፣ ሀል አጅሯን ያገኛል ካልጾመ የሚል ጥያቄ ይነሳል። ቃለ መን ካነ ሙዳዊመን ዐላ ሰውሚሃ፣ ሁልጊዜ እሷን ይጾም ከነበረ ከዚህ በፊት፣ ከዛ ከዓመታት አንደኛው ላይ ወይም በተወሰኑ ዓመታት ለዑዝር ሸርዒ በሆነ ምክንያት አንድ ሰው ካልጾመ፣ በሽታ ሊሆን ይችላል፣ ሰፈር ሊሆን ይችላል፣ የመሳሰሉት ዑዝሮች ከለከሉት፣ ረመዳንን የሚከለክሉ የሆኑ ማለት ነው። ፈኢነሁ ዩርጃ ለሁ አጅሩሃ ካሚለን ኢንሻአላህ፣ ሙሉ አጅሩ ኢንሻአላህ ይታሰብ ይገኝለታል። ለዚህም ነገር መረጃ ምን ይጠቅሳሉ? ሰሂህ ሆኖ ቡኻሪ ላይ የመጣው ሐዲስ አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم إذا مرض العبد أو سافر كتب له مثل ما كان يعمل مقيما صحيحا። አንድ ባሪያ ታመመ ወይም መንገድ ወጣ፣ በዚህ ምክንያት መስራት አልቻለም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሙሳፊር ሳይሆን ወይም ጤነኛ ሆኖ ይሰራው እንደነበረው ይጻፍለታል እሱ። ስለዚህ አንተ ኸይር ላይ ኒዕማ ላይ በሆንክ ሰዓት ጣር፣ በታመምክ ሰዓት ያ ነገር ይጻፍልሃል ማለት ነው። ናም ይሄ መጾም ይፈልግ ነበር፣ ሁል ጊዜ ይጾማል። ንያው ምንድነው? የመጾም ፍላጎት አለው፣ በዑዝር ምክንያት ግን አመለጠው። በዚህ መልኩ ይቻላል። ሐፊዝ ኢብን ሐጀር ረሕመቱላሂ ዐለይሂ እንደሚያስቀምጠው ወሁወ ፊ ሐቂ መን ካነ ያዕመሉ ጣዓተን ፈሙኒዐ ሚንሃ፣ ይሄን ነገር ይሰራው ነበር ወይ ማንኛውንም ጣዓ ይሰራ ነበር፣ በበሽታና በሰፈር ምክንያት ተከለከለ። ወካነት ንየቱሁ ለውላ ልማኒዕ አን የዱመ ዐለይሃ፣ ንያው ምን ነበረ? ከልካይ ነገር ባይኖር ኖሮ ይቀጥልበት ነበር። ላኪን ከልካይ ተገኘ፣ ኢንሻአላህ አጅር ያገኛል። አማ አንድ ሰው አይጾምም ነበር ሸዋልን ሁልጊዜ ማለት ነው። ከዛ ነየተ ሊጾም፣ አዳው ባህሪው የሚጾም አልነበረም። ላኪን መጾም ፈለገ፣ በጣም ጓጓ። ከዛ ዑዝር ያዘው፣ ወይ ሰፈር ወይ በሽታ መረድ። በዚህ ምክንያት መጾም አልቻለም። ኢንሻአላህ በዚህም ሰዓት ለዚህ ሰው አጅር ይጻፍለታል። የሚጻፍለት ግን የንያው ነው እንጂ የጾም አይደለም። ከዚህ በፊት አይጾመውም ነበርና በንያው ኸይር ነገር ያገኛል። ምክንያቱም ተግባሩን አላስገኘውም ንያ እንጂ ማለት ነው። አንድ ሰው ከሰራ ይባዛለታል። አስቦ ግን ያንን ነገር ካልቻለ ያ ነገር ነው በሐሳቡ በንያው ነው የሚያገኘው። አማ ሙዳአፋ አያገኝም። ሰሂሐይን ላይ ኢብን አባስ ረዲየላሁ ዐንሁ አቡ ሁረይራ የአቡ ሁረይራ ለፍዝ የሆነ ሐዲስ ኢማም ቡኻሪ ዘግቦታል። አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል የቁሉ አላህ ኢዛ አራደ ዐብዲ አን ያዕመለ ሰይአ፣ ባሪያዬ ወንጀል ሊሰራ ፈለገ አለ አላህ ስብሓነሁ ወተዓላ፣ ፈላ ተክቱቡሃ ዐለይሂ ሐታ ያዕመልሃ፣ እስኪሰራት ድረስ አትጻፉበት፣ በሐሳቡ ብቻ ማለት ነው። አሰበና አልሰራውም አትጻፉበት አለ። ነገር ግን ሊሰራው አስቦ ሄዶ ያ ወንጀል ቦታ ዝግ ቢሆንበት ይጻፍበታል። ጠይብ ፈኢን ዐሚለሃ ፈክቱቡሃ ቢሚስሊሃ፣ ከሰራት አንድ ወንጀል ጻፉበት። ወኢን ተረከሃ ሚን አጅሊ፣ እኔን ፈርቶ ከተዋት ፈክቱቡሃ ለሁ ሐሰና፣ ሐሰና ጻፉለት። አማ አንድ ሰው ኸምር ቤት ሄደ ሊጠጣ ዝግ ሆነበትና ተመለሰ። ለአላህ ብሎ አይደለም የተወው፣ ወንጀል ይጻፋል። ዚና ሊሰራ ሄደ፣ ያ ዚና የሚሰራበት ቦታ ዝግ ሆነበት፣ ወንጀል ይጻፍበታል። ላኪን አሰበና ለአላህ ብሎ ተወው፣ ወአጅር ይጻፍለታል። ወኢዛ አራደ አን ያዕመለ ሐሰነተን ፈለም ያዕመልሃ፣ ጥሩ ስራን አሰበና ደግሞ አልሰራውም፣ ፈክቱቡሃ ለሁ ሐሰና አንድ ጥሩ ይጻፍለታል በንያው ጥሩ በማሰቡ። ፈኢን አሚለሃ ፈክቱቡሃ ለሁ ቢዐሽር አምሳሊሃ ኢላ 700 ضعፍ ከሰራት ግን በ10 ጻፉለት እስከ 700 አባዞለት ይላል አላህ Subhanahu Wa Ta'ala። ስለዚህ አንድ ሰው ከነየተ ከዚህ በፊት ሸዋልን አይጾምም ነበር፣ ነየተና ከዛ ዑዝር አገኘውና ተወ፣ አንድ ይጻፍለታል። ያኒ ንያው ማለት ነው እንጂ ጾመኛ የሚያገኘውን አጅር አያገኝም። ያስ ሁልጊዜ ይጾም የነበረው በዑዝር ምክንያት ተወው። ልክ አንድ ሰው ሙቂም ሆኖ ሙሳፊር ሳይሆን ይሰራው የነበረው ወይም በሽተኛ ሳይሆን ይሰራው የነበረው ይጻፍለታል። ጠይብ ከዚህም ጋር ተያያዥነት ያለው መስአላ ሴት ልጅ ያለ ባለቤቷ ፍቃድ ሱናዎችን መጾም ትችላለች ወይ? ከሱናዎችም አንዱ ሲታ ሚን ሸዋል። ኹላሳው ሁክሙል መስአላ ያለ ባለቤቷ ፍቃድ ስድስትንም ይሁን ሌሎችን ሱና መጾም አትችልም። አህለል ዒልም ሁለት ቀውል አላቸው። አርጀሁ ራጂሁ ቀውል ግን ምንድነው? هو تحريم صوم المرأة بغير إذن زوجها ያለ ባለቤቷ ፍቃድ መጾም አትችልም፣ ሱናን ማለት ነው። إذا كان حاضرا ይሄም ምንድነው? ሙሳፊር ካልሆነ፣ ሙሳፊር ከሆነ ትችላለች። ፈርድ ነገር ከሆነ ፈርድ ጾምን ዋጅብ ሊሆን ይችላል፣ ረመዳን ሊሆን ይችላል፣ ነዝር ሊሆን ይችላል። ቢከለክላት አይችልም፣ ትጾማለች። ሱና ከሆነ ግን ካልፈቀደላት አትጾምም። وهذا هو مذهب جمهور أهل العلم። حافظ ابن حجر ሌሎችም ነቅል እንዳደረጉት ማለት ነው። ለዚህም استدلال አድርገው የሚጠቅሱት የአቡ ሁረይራ ሐዲስ ነው። ሰሂሐይን ላይ لا يحل لامرأة أن تصوم وزوجها شاهد إلا بإذنه። ሴት ልጅ ባለቤቷ ከሷ እያለ ሙሳፊር ካልሆነ ማለት ነው ወይም ሳይፈቅድላት መጾም አትችልም። ከፈቀደላት ይችላል፣ ሊፈቅድላትም ይገባል። ኸይር ስራ ላይ እንድትነሸጥ እንድትበረታ። ምክንያቱም የሷ ኸይር ላይ መዋሏ ኸይር ስራን መስራቷ ለሱም ለልጆቹም ኸይረኛ ትሆናለች። የበለጠ አላህን ታዛዥ ትሆናለች፣ ለሱም ታዛዥ ትሆናለች። ካልፈቀደላት ግን መጾም የለባትም። ናም ምክንያቱም ከሷ ብዙ የሚፈልገው እስትምታ መጠቃቀም የሚፈልገው ነገር ስላለ ጾመኛ ሆና ደግሞ ይሄን ነገር ማድረግ ስለሚከብደው ማድረግ የለባትም። أن حق الزوج آكد على المرأة من التطوع بالخير ጭማሪ ነገር ኸይር ነገር ያኒ ተጠውዕ ከምታደርግ የሱ ሐቅ የበለጠ ነው። ምክንያቱም ሐቁ ዋጅብ ነው። ሱና ጾሞች ሱና ናቸው ለሷ፣ ዋጅብ ደግሞ የበለጠ ነው። ላኪን ባል መከልከል የለበትም። አማ ከዚህ ጋር በተያያዘ ሲያም ስት ሚን ሸዋል አፍደሉ እንዴት ነው ከተባለ አንድ ሰው ከአንድ ጀምሮ መጾሙ ነው የተሻለው። መጀመሪያ ሁለተኛው ቀን ላይ መጀመሪያው ቀን ሐራም ነው። የሸዋል አንደኛው ቀን መጾም አይቻልም፣ ዒድ ነው። አንዳንድ ሰዎች ይጾሙታል፣ ትልቅ ወንጀል ነው። በተለይ ኸዋሪጆች፣ ሌሎችም አህለል እስላምን መካለፍ ስለሚፈልጉ ሺዓዎች የዒድን ቀን ይጾማሉ። በነጋታው ነው የሚያፈጥሩት ሸዋል 2። እነዚህ ሰዎች ወንጀል ላይ ናቸው። አፍደሉ መጾም ያለበት ዒድን ያሳልፋል፣ ከዛ ቀጥሎ ይጾማል። 2 3 4 5 6 7 ስምንተኛው ያበቃል ማለት ነው። ያኔ ከዒድ በኋላ ሙባሸራ መጾሙ በጣም የተወደደ ነው፣ ከማከታተል ጋር ማለት ነው። ይሄም ብዙ ምክንያቶች ስላሉት አንደኛው ነቢዩን ሰለላሁ ዐለይሂ ወሰለም ከመከተል አንፃር ይሄ ትልቁ ደረጃ ነው፣ በዚህ ጾም ማለት ነው። ምን ብለዋል? ثم አትበዐሁ፣ ረመዳንን ጾሞ ከዛም ያስከተለው። ታስከትላለህ፣ አንተ ትልቅ አጅር ታገኛለህ፣ በደንብ ተከትለሃል ማለት ነው። እንደገና ወደ ኸይር መሽቀዳደም እንደሆነ ነው የሚያመላክተው። ኸይር ላይ የተሽቀዳደመ የሆነ ሰው ደግሞ ብዙ አዲላዎች መረጃዎች መጥተዋል፣ ትልቅ አጅር እንዳለው። አንድ ስራ አሁን ትሰራዋለህ፣ ቆይተህ ትሰራዋለህ። በመሽቀዳደምህ ትልቅ አጅር ታገኛለህ። አላህም ስብሓነሁ ወተዓላ ብዙ አወድሰዋል ሙሳሪ የሆኑ ተሽቀዳዳሚ የሆኑ ሰዎችን ማለት ነው። ወሳቢቁን አሳቢቁን ኡላኢከ አልሙቀረቡን ወሳቢቁን አልአወሉነ ሚነል ሙሃጅሪን ቀዳሚዎቹ እያለ አላህ አወድሷቸዋል፣ ወዶላቸዋል። ሶስተኛው ፋይዳ ያለው ጥቅም አከታትለህ መጾም አነ ፊህ ሀዝመን ወንቲሃዘን للفرصة قبل فواتها አጋጣሚህን ተጠቅመሃል ማለት ነው። ከማምለጡ በፊት አንተ መጨረሻህ ምን እንደሆነ አታውቅም፣ ምን እንደሚገጥምህ። እኔ በሽታ ሊገጥምህ ይችላል፣ ዑዝር ሊገጥምህ ይችላል። ይህን ጾም ለመጾም የምትከለከላቸው የሆኑ ሰበቦች ሊገጥሙህ ይችላሉ። ከጾም አጅር ታገኛለህ፣ ካልጾም አጅር የለህም ማለት ነው። ማንኛውንም ስራ አንተ ከምታቆየው ስራው፣ ለሌላ ስራ ትነሽጣለህ። فإذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح أو كما قال። ሌላ አራተኛ أن المسارعة إليها دليل على الرغبة في الصيام والطاعة። አንድ ሰው በዚህ ነገር ላይ መሽቀዳደሙ መረጃ ነው ጾምን እንደሚወድ፣ አላህን መታዘዝ እንደሚወድ፣ እንደገና ሰነፍም እንዳልሆነ ስልቹም እንዳልሆነ፣ ለዒባዳ አላህን ለማምለክ ነሻጣ እንዳለው ትረዳለህ ማለት ነው። አንዳንድ ሰው ጾሙን ራሱ እኔ ስለሆንኩ ነው የጾምኩት ሲል ትሰማዋለህ። በጣም ደክሞ ሲያበቃ ማለት ነው። አንዳንድ ሰው በጣም ዒባዳ ላይ ደካማ ነው። ውስጡ ላይ ዓመት ሙሉ የገቡት ማዓሲዎች፣ ወንጀሎች ወደ ኋላ ያስቀሩታል፣ ይከብደዋል ዒባዳ። ላኪን ይሄንን አስከትሎ የሚጾም የሆነ ሰው ነሻጣ እንዳለው ትረዳለህ። እንደገና ይሄ ስድስቱ ሱና ምንድነው? ሸዋል ልክ እንደ ራቲባ ሱና ነው። ሰላትን አንድ ሰው ከሰገደ በኋላ ወዲያ አስከትሎ ሱና ይሰግዳል። መግሪብ ትሰግዳለህ፣ ቀጥለህ ሱና ትሰግዳለህ። ዒሻ ትሰግዳለህ፣ ቀጥለህ ሱና ትሰግዳለህ። ፈጅር አው ማዛ ምንድነው ዙሁር ትሰግዳለህ፣ ቀጥለህ ሱና ትሰግዳለህ። ልክ እዚህም ቦታ ላይ ረመዳንን ትጾማለህ፣ አንድ ቀን አፍጥረህ ኢድህን ከዛ ትጾማለህ። ከዛሊክ አንተ ከኢድ በኋላ ቀጥታ ብትጾመው ለአንተ የተሻለ ነው። ምክንያቱም ጾም ላይ ልምምድ አለ፣ ለአንተ ይገራልሃል፣ ይቀልልሃል። አንተ ቆይተህ ከምትጾመው ማለት ነው። ሐዲሱም እንደገና አቅረብ የሆነው ለአጅር ይሄ ነው። ረመዳንን ጾሞ ስድስትን ያስከተለ ከሸዋል ይሄ የበለጠ ነው ቆይቶ ከሚጾመው ሰው ማለት ነው። ወይ ለአንድ ሰው መጀመሪያውም ላይ መጨረሻውም ላይ መሃልም ላይ ስድስት ቆጥሮ ቢጾም ይችላል። አጅሩንም ኢንሻአላህ ያገኘዋል። ሌላው ከዚህ ጋር በተያያዘ ከሸዋል ጋር በተያያዘ መጠቀስ ያለበት ሙሂም የሆነ ነጥብ ሸዋል ላይ የሚደረጉ የሆኑ ቢድዓዎች፣ ሙንከር የሆኑ ነገሮች ወይም የተሳሳቱ ግንዛቤዎች ማለት ነው።
በየትኛውም ወቅት ቢድዓ የሚሉት ነገር ሐራም ነው፣ የተከለከለ ነው። ላኪን እንደሚታወቀው ከነቢያችን ሰለላሁ ዐለይሂ ወሰለም አህድ ጀምሮ ያኔ ምንድነው ከነዛ ምርጥ ዘመኖች ቀጥሎ የመጡ የሆኑ ዘመኖች ያኔ እስከ ቂያማ ጊዜ ድረስ የሚመጡት መጥፎዎች ናቸው። ምርጡ ዘመኖች የነቢዩ ሰለላሁ ዐለይሂ ወሰለም፣ የሰሃባዎች፣ የታቢዒዎች፣ አትባዕ ታቢዒን፣ ከዛ በኋላ ያለው ሸር ነው የሚሆነው። ሸሩ ቢጨምር እንጂ አይቀንስም፣ እንደምናየው እንደምንመለከተው ማለት ነው። ሐዲስ አነስ ረዲየላሁ ዐንሁ መርፉዕ የሆነው ፊ ሰሂህ አልቡኻሪ ምን ይላል? ላ ያእቲ ዐለ ናሲ ዘማኑን፣ ሰዎች ላይ ዘመን አይመጣም ኢላ ወለዚ ባዕደሁ ሸሩ ሚን፣ ከዛ በኋላ የባሰ ሸር መጥፎ ቢሆን እንጂ። ሰዎች ዱንያ ላይ የተወሰነ ሀብት ምናምን ህንፃ ሊጨምሩ ይችላሉ። ይሄ አይደለም፣ ስለዚህ አይደለም የምናወራው። ሸር፣ ፈሳድ፣ ጭንቀት፣ መጥፎ ነገር እየጨመረ ነው የሚሄደው። ከቀደምቶች የተሻለ አይመጣም የባሰ ቢሄድ እንጂ። ከነዚህ መጥፎ ነገሮች ቢድዓ የሚሉት ነገር ነው። هو أصل كل شر፣ የሸር ነገር ሁላ መሰረቱ ቢድዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን መስራት። ወመንሻ ኩል ضر፣ የመጥፎ ነገር የደረር የጉዳት ነገር ሁላ መንስኤ። በል በሱ ምክንያት ሸሪዓ ይተዋል፣ ይረሳል። ከሸሪዓም ብዙ ሰዎች ኢራድ አድርገዋል በቢድዓ ምክንያት። ሸሪዓንም ኢሕትራም አያደርጉትም፣ አያከብሩትም። ሱናዎችም ይረሳሉ፣ ይሄዳሉ። አብደላህ ብን አባስ ረዲየላሁ ዐንሁ እንደሚለው ማ ያቲ ዐለ ናስ ሚን ዓሚን ኢላ አህደቱ ፊህ ቢድዓ፣ ሰዎች ላይ አንድም ዓመት አይመጣም አዲስን ነገር እስልምና የማያውቀውን ነገር ቢያስከስቱ ቢያስገኙ እንጂ። ወአማቱ ፊህ ሱና፣ ሱናንም ቢገሉ እንጂ ይላል። ሐታ ተሕየ ልቢድዓ፣ ከዛ ቢድዓዋ ሐይ ትሆናለች ማለት ነው። ሱና ተረስቶ ቢድዓው ሐይ ይሆናል። መውሊድን የመሰለ ሌሎችም የቢድዓ አይነት። ወተሙት ሱነን፣ ሱናዎች ይሞታል። አንድም ቢድዓ አትመጣም ቢድዓ ሰሪ የሆነው አካል ሱናን ቢተው እንጂ በዛች ቦታ ቅያሪ። ልክ አላህ ለሱና የወፈቀው የሆነ ሰው ሱና በሰራ ቁጥር ቢድዓን ይገላል። አማ ሙብተዲዎች ብትመለከቱ እያንዳንዷን ቢድዓ ሲሰሩ ሱናን ይተዋሉ፣ ችላ ይሉታል። ለምሳሌ ያህል ብንጠቅስ ከሰላት በኋላ ዱዓ በጀማዓ በሚታወቀው አብዛኛው መሳጅዶች እንደሚያደርጉት እጅግ በጣም ብዙ የሆኑ ሱነኖችን ይገላሉ። የአላህ መልእክተኛ ይሉት ያዙት የነበረው ማለት ነው። ስለዚህ አንድ ሰው አላህን ሊፈራ ይገባል። ወኩሉ ኸይርን ፊ ኢትባዒ መን ሰለፍ፣ ኸይር የተባለ ሁላ ሰለፎችን በመከተል ነው። ወኩሉ ሸርን ፊ ኢብትዳኢ መን ኸለፍ፣ ሸር የተባለ ሁላ ኸለፎችን ሙብተዲዎችን በመከተል ነው። ወኸይረ الأمور السالفات على الهدى وشر الأمور المحدثات البدائع እንደሚሉት ማለት። ስለዚህ አንድ ሰው ቢድዓን በትንሹም ትልቁም ብሎ ቢድዓ ሐሰና፣ ቢድዓ ሰይአ፣ ቢድዓ እያለ ሊከፋፍል አይገባም። ኩሉ ቢድዓትን ضላላ። ከቢድዓ ጋር በተያያዘ አዳዲስ ሙህደሳት የሆኑ ነገሮችን ልንዋጋቸው ግድ ይለናል። ፈወጀበ ዐለይና ቱጃህ አልቢድዓ ወልሙህደሳት ወሽሩር አምራን፣ ሁለት ነገሮችን ከቢድዓ ከሙብተዲ ጋር ፊት ለፊት ልንይዛቸው የሚገቡ ነገሮች አልሐዘር ሚንሃ ወልቡዕዱ ዐንሃ፣ ከቢድዓ መጠንቀቅ ማስጠንቀቅ። ወላ የኩኑ ዛሊከ ኢላ ቢተዓሩፍ ዐለይሃ ፈልቢድዓቱ የጅቡ أن تعرف كي تجتنب وتهذر። ቢድዓ ግድ ይላል ለሰው ልጆች ማሳወቅ፣ ሐታ ሊርቁት ሊጠነቀቁት፣ ቢድዓና አህሉል ቢድዓ ማለት ነው። ለሙስሊሞች ልትገልጽ ልታብራራ ይገባል። ባገኘኸው አጋጣሚ ካላስጠነቀቅካቸው ካልበየንክላቸው ሐቅና ወይም ሱናና ቢድዓ እኩል ይሆናል እነሱ ዘንድ፣ ሽርክና ተውሂድ እኩል ይሆናል። ዑለማኡል ሁዳና ዑለማኡ ደላል እኩል ይሆናሉ። ሼክ ሙቅቢል ረሕመቱላሂ ዐለይህ ከአህሉል ቢድዓ ሰው ልጆችን ካላስጠነቀቅን የኢብን ባዝና የነሱ ወይም ተራ ንግግር እኩል ይሆናል እነሱ ዘንድ ይላል። ግድ ይልሃል ባገኘው አጋጣሚ። ሰዎች ሩበማ አዋሞች ሊሆኑ ይችላሉ፣ አይረዱም፣ አያውቁም፣ ኢንካር ሊያደርጉብህ ይችላሉ። ላኪን አሳውቅ፣ ግለጽላቸው፣ እወቁ ይባላል እንጂ ይሄን ነገር ኢንካር ሲያደርጉ ሊሰማ አይገባም ማለት ነው። ያኒ የዚህ ነገር መረጃ እጅግ በጣም ብዙ ነው። ከቢድዓ መጠንቀቅ፣ ማስጠንቀቅ። ከነዚህ መረጃዎች የመጣው ሰሒሐይን ላይ ሁዘይፈት ብን አልየማን ረዲየላሁ ዐንሁ قال كان الناس يسألون رسول الله صلى الله عليه وسلم عن الخير። ሰሃባዎች ረሱልን ሰለላሁ ዐለይሂ ወሰለም ስለ ኸይር ይጠይቋቸው ነበር። وكنت أسأله عن الشر مخافة أن يدركني፣ ስለ መጥፎ ነገር እጠይቅ ነበርኩኝ እንዳልወድቅበት ፈርቼ ይላል። ከነዚህ መጥፎ ነገሮች ሸር ከተባሉት በል የመጥፎ ነገር አስል መሰረቱ ቢድዓ ነው። ቢድዓ ወሽርክ ወልኩፍር። ዑመር ብን አልኸጣብ ረዲየላሁ ዐንሁ ኢነማ تنقض عرى الإسلام عرة عرة إذا نشأ في الإسلام من لا يعرف الجاهلية። ቢድዓ ከጃሂልያ ነው። ስለ ጃሂልያ አንድ ሰው ካላወቀ እስልምናን ያፈርሳል። ሐቅና ቢድዓ እሱ ዘንድ እኩል ነውና ማለት ነው። إن الرجل إذا ابتدع بدعة ينبغي لها أن تذكر حتى تهذر። ኢማም አልሙፈሲሪን የተባለው ቀታዳ ኢብን ዱዓማ አሰዱሲ ረሂመሁላህ እንዳለው ማለት ነው። አንድ ሰው አንድን ቢድዓ ከሰራ ይህችን ቢድዓ ግድ ይላል ማንሳት ማውሳት፣ ሐታ ሰው ልጆች እንዲጠነቀቁት ማለት ነው። عرفت الشر لا للشر ولكن لتوقيه ومن لا يعرف الخير من الشر يقع فيه። ያኔ ሸርን አወቅኩት ልሰራው ሳይሆን ልጠነቀቀው። ومن لا يعرف الخير من الشر ኸይርን ከሸር ለይቶ የማያውቅ የሆነ ሰው በዛ ሸር ይወድቅበታል። يقع فيه። አንደኛው ይሄ ነው። አንድ ሰው ቢድዓን ሊጠነቀቅ ሊርቅ ሊያስጠነቅቅ ይገባል። ያኔ መጀመሪያው ምንድነው? الحذر منها والبعد عنها፣ ከሷ መራቅ መጠንቀቅ። ሁለተኛው ማስጠንቀቅ፣ ከሷ መከልከል ሰው ልጆችን። ብዙ አድላዎች መጥተዋል። አጥማሚ ቢድዓዎችን በመከላከልና በማስጠንቀቅ ውድቅ በማድረግ እነሱን ወከዛሊከ ቢድዓ የሚሰሩ የሆኑ ሰዎች ወንጀላቸው ከፍተኛ እንደሆነ። ومن ذلك حديث العرباض بن سارية رضي الله عنه ረሱል صلى الله عليه وسلم ምን አሉ? ወኢያኩም ወሙሕደሳት الأمور፣ አዳዲስ ነገሮችን ተጠንቀቁ እስልምና ላይ። እስልምናችን ሙሉ ነው፣ ሻሚል ካሚል ባቂን። خص شرعنا بثلاث يا فتى هو الشمول والكمال والبقاء فإن كل بدعة ضلالة። እስልምና ላይ አዲስ ነገር በአጠቃላይ ጥመት ነው። ሐዲስ አይሻ ረዲየላሁ ዐንሁ እንደሚያመላክተው ሰሒሐይን ላይ قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። እስልምና ላይ የሌለ ዲን ላይ የሌለ አዲስ ነገርን አንድ ሰው ካመጣ ይህ ነገር ተመላሽ ነው።
በሙስሊም ዘገባ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ እንዳሉት የአላህ መልእክተኛ፣ ሌሎችም አዲላዎች ይህን በተመለከተ ሰፊ ነው። ስለዚህ አንድ ሙስሊም ላይ ግዴታ የሚሆንበት መከተል ነው የአላህን መልእክተኛ። ከዛሊከ ሙስሊሞችን ከቢድዓ ከአህሉል ቢድዓ ሊያስጠነቅቅ ግድ ይለዋል። ምክንያቱም ሸር ነው። እኔ ሐታ ሱና ሀይ እስኪሆን ድረስ ቢድዓ እስኪሞት። ዒዝ ብኑ አብድሰላም ረሕመቱላሂ ዐለይሂ ምን ይላል? ጡባ ሊመን ተወላ ሸይአን ሚን ኡሙሪ ልሙስሊሚን፣ የሙስሊሞችን ጉዳይ ኃላፊትና ለወሰደ ቢማዕና በዛ ጉዳይ ላይ ለቆመ ለሆነ ሰው ጡባ አለለት ይላል። ፈአዓነ ዐላ ኢማተት ልቢድዓ፣ ቢድዓን ደግሞ በማሞት ላይ የረዳ የሆነ ወኢህያኢ ሱነን። እዚህ አንተ ቢድዓ ይሄ ትንሽ ነው ለምደውታል፣ አብሯቸው ከነሱ ጋር ነው ያለው ብለህ ልትዘናጋ አይገባም። የአላህ ስብሓነሁ ወተዓላ ዲን በሚደፈር ሰዓት በሚነካ ሰዓት ልትቆም ይገባል፣ ልትቆጣ ይገባል፣ ሰዎችን ልታስጠነቅቅ ይገባል፣ ሊያሳስበህ ይገባል። አብዛኛው ሰዎች ኸላስ ብዙ ጊዜ ተህዲር አድርገናልና ኸላስ በቃ አይሰሙንም በማለት ችላ ሲሉ ትመለከታለህ። ቢድዓ ሸር ነው የምትመለከተው፣ በላ ወባ፣ መጥፎ ነገሮች፣ ፈሳድ በምድርም በባህርም እየተስፋፋ የምትመለከተው በእንደዚሁ አይነት ወንጀልና ሐራም ነገሮች ናቸው። ስለዚህ ላቡድ በዚህ ባብ ልንታገል ይገባል። ከነዚህም ቢድዓዎች የሰው ልጆች ዒድ አድርገው የያዙት ይሄ ከስድስት ወይም ስድስት ከጾሙ በኋላ ስምንተኛው ቀን ሸዋል ነው። ሙንከር የሆነ ሰለፎቻችን የማያውቁት አላህ Subhanahu Wa Ta'ala ያላዘዘበት የሆነ ስድስት ቀን ይጾማሉ። ከዛ በኋላ ዒድ አድርገው ይዙታል ማለት ነው። በል እንደውም ዒዱል አብራር የአብራሮች የምርጥ የጥሩ ሰዎች ዒድ በማለት ያዙት። ይሄ ስህተት ነው። አንተ ስድስቱን ቀን ከጾምክ አላህን አመስግን፣ ወደ ሌላ ዒባዳ ሂድ። ሰባተኛው ስምንተኛውን ቀን ዒድ አድርገህ አትያዝ። በል የተለያየ አይነት ፈራህ ደስታ ትልቁ ዒድ ላይ ያላደረጉት የሆነ ነገር ትመለከታለህ። ዚያራዎች እሱን በማላቅ ይህንን ዒድ ሩበማ እንደ ዒድ አልአድሃ ይዙታል። ከዒድ ሸዓኢሮች ራሱ የተወሰኑትን ሲሰጡት ትመለከታለህ። ዒድ ብሎ ማለት ይሄ ነው እያሉ ማለት ነው። ይሄ ሙብተዳ የሆነ ነገር ነው፣ ሙኽተራ የሆነ ነገር ነው። ዲናችን አያውቀውም። በተወሰነ መልኩ ማየት እንችላለን። ለምሳሌ የተወሰኑ ቀናቶችን ዒድ አድርጎ ለመያዝ መረጃ ያስፈልገናል። አሳልፈናል። ባለፈው ዒድ አልፊጥርን በተመለከተ ስለ ዒዶች ስንት ናቸው ለሙስሊሞች ያሏቸው ዒድ የሚለውን ማለት ነው መረጃ የመጣበት የሆነ። አማ አዳን አንድ ሰው ልምድ ስለሆነ ችግር የለውም ብሎ መያዝ የለበትም። በል ሰዎች ዒድ አድርገው ነው የሚይዙት። በእንደዚህ አይነት አያዶች ሀዋን ስሜትን መከተል አያስፈልግም። ለሙስሊሞች አላህ Subhanahu Wa Ta'ala ዒድ አድርጎ የሰጣቸው የደነገገላቸው በዚህም ነገር የለያቸው እሱ ነው አላህ Subhanahu Wa Ta'ala። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ሰዓት ሁለት ቀንን ዒድ አድርገው ይዘው ነበር፣ ይጫወቱ ነበር፣ በዛን ቀን ይደሰቱ ነበር መዲና ላይ የነበሩ ሰዎች። ምንድነው ይሄ ብለው ጠየቁ የአላህ መልእክተኛ። እነዚህ ሁለት ቀኖች ብለው ሲጠይቁ ቃሉ ኩና ነልዓቡ ፊህም ፊል ጃሂልያ፣ በጃሂልያ ጊዜ እንጫወትባቸው ነበር አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ፣ በእነዚህ ሁለት ቀኖች አላህ የተሻለ ኸይር ነገርን ቀይሮላቸዋል። የውመል አድሃ ወየውመል ፊጥር፣ የውመል አድሃና የውመል ፊጥርን ቀይሮላቸዋል አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር የእነዚህን ቀናቶች ኢድ አድርገው መያዝን ኢንካር አደረጉባቸው። ምክንያቱም አዳቸውን ኢድ አድርገው ያዙ ወይም ስሜታቸውን ማለት ነው። ይሄ ነገር ወደ አላህ Subhanahu Wa Ta'ala ነው የሚመለሰው። እስልምና ላይ የሚታወቁ የሆኑ ኢዶች አንደኛው የውመል ጁምዓ ነው፣ በየሳምንቱ የሚመላለስ። ሁለተኛው የውመል ፊጥር ነው። ሌሎቹ ቀሪዎቹ ደግሞ የውመል አድሃ፣ ከየውመል አድሃ ጋር አራት ይከተሉታል። የውም አረፋ ዘጠነኛው ቀን፣ አያም ተሽሪቅ ሶስቱ ቀን ማለት ነው። ከእርዱ ቀን በኋላ ቀጥሎ ያሉ ሶስቱ ቀናቶች። በዚህ ነው ሙስሊሞች ሊደሰቱ ጌታቸውን ሊያወሱ የሚገባው ማለት ነው። የሙስሊሞች ኢድ ብሎ ማለት ይሄ ነው መረጃዎች እንደሚያመላክቱት። አማ ስምንተኛውን ቀን ከሸዋል ኢድ አድርጎ መያዝ እስልምና የለበትም፣ ትክክለኛ መረጃ የለውም፣ ስሜት እንጂ። ስለዚህ ሳሂቡ ላይ መርዱድ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት መን አህደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ እሱ ላይ ተመላሽ ነው። መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ስለዚህ ከዚህ ምን ተረዳን? ይሄንን ነገር ኢድ አድርጎ መያዝ ሸሪዓ የሚያውቀው ነገር የለም። አንድ ሰው ከሸሪዓ ውጪ እንግዲህ እኔ ደንጋጊ ነኝ ማለት ከባድ ነው፣ አደጋ ነው እሱ ላይ። አላህ Subhanahu Wa Ta'ala ከልክሏል። አም ለሁም ሹረካ ሸረዑ ለሁም ሚን الدين ማ ለም ያእዘን ቢሂ ላህ። ሹረካዎች አሏቸው እንዴ ከዲን ይሄ ዲን ነው ብለው የደነገጉላቸው እንዲሰሩት አላህ የማያውቀው አላህ ያልፈቀደው የሆነ ነገር ማለት ነው። ስለዚህ ህዘር ሸገሌ ፈቀደልህ ማለት ዲን ነው ማለት አይደለም። ግዴታ ነብዩ ሰለላሁ ዐለይሂ ወሰለም ሊፈቅዱ ይገባል፣ አላህ ሊፈቅድ ይገባል። ሁለተኛው أنه مخالفة لهدي رسول الله صلى الله عليه وسلم فهو عليه الصلاة والسلام لم يتخذه عيدا። የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ መቃረንም ነው ስምንተኛውን ቀን ኢድ አድርጎ መያዝ። የአላህን መልእክተኛ አላዘዙበትም፣ አላነሳሱም። በል የነቢዩ ሰለላሁ ዐለይሂ ወሰለም ሀዲ መንገዳቸውን ሙኻለፋ ነው። የእሳቸውን መንገድ መኻለፍ ማለት ጥመት ነው፣ ዝገት ነው፣ መጥፋት ነው። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የአላህን መልእክተኛ መንገድ የሚቃረኑ የሆኑ ሰዎች ይጠንቀቁ፣ ፊትና እንዳያገኛቸው ወይም አሳማሚ ቅጣት በዚህ ፊትና ምክንያት ማለት ነው። ትንሽ ነው እንዳትል፣ ምን ችግር አለው ዚያራ አይደል እንዴ ይላሉ። ለምን ሌላ ቀን አትዘይርም? ለምን ይሄን ወቅት አሳልፈህ ሌላ ጊዜ አትዘይርም? ዚያራን የፈቀደው አላህ Subhanahu Wa Ta'ala መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው በዚህ ቀን የሚከለክሉ ይሄንን ማለት ነው። መብላት መጠጣት አይደል ምን ችግር አለው ይላል። ብላ ስድስት ጾመ ከጨረስክ ዒድ ግን አድርገህ እንዳትይዘው፣ ለየት ያለ ኢባዳ ከሌሎች ቀን እንዳትሰጠው። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ሀዲ መንገድ አይደለም። ሶስተኛው ቁሩኑል ሙፈደላ ላይ አልነበረም። ረሱል ሰለላሁ ዐለይሂ ወሰለም ያጠሩት የሆነው ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم፣ ምርጥ ዘመን ብሎ ማለት እኔ ያለሁበት ነው አሉ። ከዛ ቀጥሎ ያለበት ከዛ ቀጥሎ ሰሃባ፣ ታቢዒ፣ አትባ ታቢዒ በዚህ ዘመን አልነበረም። በል ሐደተ هذا الأمر بعدهم بقرون፣ ከዛ በኋላ ነው ከነዚህ ምርጦች በኋላ ነው ይሄ ቢድዓ የተከሰተው። ልክ እንደ ቢድዓተል መውሊድ።
فلم يفعله السلف مع قيام المقتضى له وعدم المانع منه فخير، فلو كان خيرا محضا أو راجحا لسبقونا إليه. ይቀድሙን ነበረ ኸይር ቢሆን ይሰሩት ነበር። لو كان خيرا لسبقونا إليه فإنهم كانوا على الخير أحرص ለኸይር በጣም የጓጉ ነበሩ። وأسرع وأسبق ፈጣኖችም ነበሩ፣ ቀዳሚዎችም ነበሩ። ሰሃባዎች፣ ታቢዒዎች፣ አትባ ታቢዒ እነዛ ምርጦች ይቀድሙን ነበር ኸይር ቢሆን ኖሮ። ስለዚህ የእነሱ መንገድ ይበቃናል። አራተኛው أن علماء الإسلام أنكروا هذه البدعة። ዑለማኡ الإسلام ይህንን ቢድዓ ተቃውመዋል። ስድስቱን ቀን ወበየኑ ኸጠረሃ ወደረረሃ አደጋውን ጉዳቱንም ገልጸዋል። فمن ذلك ما قاله شيخ الإسلام ابن تيمية رحمه الله: وأما اتخاذ موسم غير المواسم الشرعية كبعض ليالي شهر ربيع الأول، شهر ربيع الأول ላይ ቢድዓዎችን ይይዛሉ፣ ዒድ አድርገው ይይዛሉ። التي يقال إنها ليلة المولد የመውሊድ ሌሊት ብለው የሚይዟት ማለት ነው፣ የታወቀ የሆነው። أو بعض ليالي رجب ወይም ከረጀብ ሌሊቶች የተወሰኑትን ይይዛሉ ዒድ አድርገው። أو 18 ذي الحجة ወይም 18 ዚልሂጃን እንደዚሁ። أو أول جمعة من رجب ከረጀብ የመጀመሪያውን ጁምዓ ዒድ አድርገው ይይዛሉ። أو ثامن شوال الذي يسميه الجهال ስምንተኛው የሸዋል ቀን ጃሂሎች የሚሰይሙት የሚጠሩት ዒዱል አብራር የንጹሃኖች አብራር ብለው የሚሰይሙት ማለት ነው። فإنها من البدع التي لم يستحبها السلف ሰለፎች የማይወዱት የሆነ ያልሰሩት የሆነ ቢድዓ ነው፣ ቆሻሻ ነው ማለት ነው። ولم يفعلوها والله سبحانه وتعالى أعلم. وقال أيضا: وأما الثامن شوال فليس عيدا لا لأبرار ولا للفجار. ስምንተኛው ሸዋል ለአብራሮችም ለጥሩዎቹም ኢድ አይደለም፣ ለፉጃሮችም ለመጥፎዎቹም ኢድ አይደለም። ولا يجوز لأحد أن يعتقد عيدا ዒድ ነው ብሎ አንድ ሰው ሊይዘው በፍጹም አይገባም፣ ሊያምን አይገባም። ولا يحدث فيه شيئا من شعائر الأعياد ከዒድ ሻዒሮች አንድም እሱ ላይ ሊያሳይ አይገባም ይላል። وقال الشيخ محمد بن أحمد الشقيري رحمه الله: ومن البدع أنهم جعلوا لصومهم وقفة وعيدا وسموها عيد الأبرار وهكذا እንደፈለጉ ከኪሳቸው አውጥተው ይሄ እንደዚህ ነው ብለው ያስተላልፋሉ። ከዛ ምስኪኖች ዒልም የሌላቸው የረሱልን ሰለላሁ ዐለይሂ ወሰለም ሱና በትክክል የማይረዱ የሆኑ ሰዎች ሲያከብሩት ትመለከታለህ ማለት ነው። አምስተኛው أن اتخاذ عيدا سبب في حدوث مخالفة جديدة ومنكرات عديدة يستحسنها الجهال أو المبتدئة الضلال. نعم ይህ ሁላ በላ አለባት። إلى قوله قال وسموه عيد الأبرار وإنما هو عيد الفجار. عيد الأبرار ብለው ጠቀሱት፣ በል የፉጃሮች ዒድ ነው ይላል። يجتمعون فيه بمسجد الحسين أو زينب እነዚህ ሺዓዎች ይሰባሰባሉ፣ እዛ ቦታ ላይ ይዘያየራሉ። اختلاط ወንድ ሴት ምናምን የተለያዩ አይነት ሙህደት የሆኑ ንግግሮችን ይለዋወጣሉ። ሌላ ፈዋሂሽ ሐራም ነገሮችን ይሰሩበታል ማለት ነው። ከላይ ከላይ ግን ሰደቃ ነው፣ መገናኘት ነው፣ ዚያራ ነው እያሉ ጃሂሎችን ይሸውዳሉ። ሐታ መውሊድ ብትመለከት ከላይ ከላይ ሰደቃ ምስኪኖችን እናበላለን ይላሉ። ላኪን ያለው ሽርክያት፣ ያለው ኹራፋት፣ ያለው መዓሲ መላሁ ቢሂ አሊም። ስለዚህ አንድ ሰው መራቅ አለበት። ይሄ ጃሂልያ የሆነ ነው፣ እስልምና አያውቀው። በል አንዳንዶቹ ከዚህ ከትልቁ ዒድ ከዒድ አልፊጥር የበለጠ ያልቀዋል። በጣም ይደሰታሉ። በጣም ፍጆታ ብዙ ነገርን ያዘጋጃሉ። ይሄ ነገር ወንጀላቸውን ከሚጨምር ነገር ነው። ቢድዓ ነው፣ ቢድዓ ቢድዓ ነው። የፈለከ ብታሳምረው አያምርም። እንደገና የአብራሮች ዒድ ነው ይላሉ፣ የምርጦች ዒድ እያሉ። ጠይብ ከዛ በኋላ ስድስቱን ጾመው ያኒ ስድስቱን ሳይጾሙ ወይም ከሰባት ወይ ከ10 ቀጥሎ የሚጾሙት ፋጅሮች ናቸው እንዴ? በእነዚህ አባባል وهذا خطأ. قال العلامة ابن عثيمين رحمه الله: ثم إن مقتضى قولهم أن من لم يصم 6 أيام ليس من الأبرار. ከንግግራቸው ስድስቱን ቀን ያልጾመ አብራር አይደለም፣ ጥሩ ሰው አይደለም ማለት ነው። ይሄ ስህተት ነው። አንድ ሰው ፈሪዳ ወይም ዋጅብ የሆነ ነገር ሊዘገይ ይችላል፣ ወዲያው ሊያደርገው ይችላል። ቆይቶም እንዲያደርግ የተፈቀደለት ከሆነ ቆይቶ ሊያደርገው ይችላል። አንተ ምን እሱ ላይ ገብተህ አንተ ስድስት ጾመ እሱ ስላልጾመ ፋጅር ብለህ ሁክም የምትሰጠው? ስለዚህ አንድ ሰው ሊጠነቀቅ ይገባል በእንደዚህ አይነት ነገር። ሌላው አንዳንድ አህለል ቢድዓ ከኢኽዋን አልሙፍሊሲን ወአስሓቡል ጀሚያት ይሄንን ቢድዓ በቢድዓ እንከላከለው አሉ። ያው እነሱ ጥሩ ነው ብለው ነው የሚሉት። እንዴት ብለህ ስትል ያንን እነሱ የሚያከብሩትን ቀን እንጾመው አሉ። ይሄ ከየት አምጥተው ነው? በላንተ ስድስት ከጾምክ خلاص እላ ሰኞ ወይም ሐሙስ ከሆነ ጾም ከፈለክ ማለት ነው። አማ ያንን ቀን በጾም መመለሱ ራሱ ቢድዓ ነው። ስለዚህ ሁላሳው ምንድነው? ከዚህ የምንረዳው ስድስት ወይም ስድስት ጾመው ስምንተኛው ቀን ዒድ አድርገው መያዝ ይሄ ቢድዓ ነው፣ ሙንከር የሆነ ነገር ነው፣ ሸሪዓችን አያውቀውም። አላህን ሊፈሩ ይገባል። እስቲህሳናት የሚሉት ነገር ዲን ውስጥ አንድ ሰው ሊርቅ ይገባል። ዲን ብሎ ማለት ቃል አላህ ወቃል ረሱል፣ አላህና መልእክተኛው የደነገጉት ድንጋጌ ነው። ከዛ ውጪ አንተ አምጥተህ አዲስ ነገር ብታመጣ ወንጀለኛ ነው የምትሆነው። በል ይጠቀማሉ፣ ይጠቅሳሉ አንዳንድ ضعيف የሆኑ ሐዲሶችን ለነዚህ ሸዋልን በተመለከተ ضعيف የሆኑ ሐዲሶችን እየጠቀሱ ሰዎችን ያታልላሉ። احذر፣ ضعيف የሆኑ ሐዲሶችን ተጠንቀቅ። አልሐምዱሊላህ እስልምና ሙሉ ነው። ሰሂህ የሆኑ ሐዲሶች ቁርአን በዛ ተብቃቃ። إياكم وكثرة الحديث عني ተጠንቀቁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከኔ ሐዲስ ያኒ ከኔ ብለው ነቅል የሚያደርጉት ብዙ ሐዲስን ማለት ነው። فمن قال علي فليقل حقا أو صدقا። ስለኔ አንድ ሰው ከተናገረ የአላህ መልእክተኛ ተናግረዋል ብሎ ካለ ሐቅ ነገር ሲድቅ የሆነ ነገር ይናገር አሉ። ومن تقول علي ما لم أقله فليتبوأ مقعده من النار። እኔ ያላልኩትን ነገር ብለዋል ብሎ ያስተላለፈ የሆነ ሰው መቀመጫውን ከእሳት ያዘጋጃሉ። አንተ ይሄ መውሊድ ወይም የአላህ መልእክተኛ ያልተናገሩት ነገር እንዲህ ነው ብለህ ስታስቀምጥ መቀመጫህን አመቻች። ወይ ኢንካር አድርገህ ትድናለህ፣ ወይ ሰዎችን ሀታ አድርገህ በዚህ ቢድዓ ኹራፋት ሐራም ነገር መቀመጫህን ከእሳት ታዘጋጃለህ ማለት ነው። ስለዚህ አንድ ሰው ይራቅ። ሸዋልንም በተመለከተ ضعيف የሆኑ ሐዲሶች መጥተዋል። እነዚህ ضعيف ናቸው። ضعيف ضعيف ነው፣ አይሰራበትም። ለምሳሌ ያህል መን ሳመ ረመዳን ወአትበዐሁ ስተ ሚን ሸዋል ኸረጀ ሚን ذኑብه ከየውመ ወለደትሁ ኡሙ ከሚጠቅሱት ከሆነው ማለት ነው። ረመዳንን ጾሞ ሸዋልን ስድስት ያስከተለ ያኒ ከሰራው ወንጀል ልክ እናቱ እንደወለደችው ይጸዳል፣ ይጠራል። ይህ ሐዲስ ضعيف ነው፣ ضعيف جدا ضعيف ነው። ይህ ሐዲስ አይሰራበትም። ሌሎች ሐዲሶች ያብቃቁሃል። የጠቀስነው ሰሂህ የሆነ ሐዲስ አለ። የዓመት ዓመት ሙሉ እንደ ጾመ ወንጀል አፍዋን አጅር ታገኛለህ ማለት ነው። ናም ሌላም የሚጠቅሱት ሐዲስ አለ ከዚህ ጋር በተያያዘ መን ሳመ ረመዳን ወስተን ሚን ሸዋል፣ ረመዳንን ጾሞ ስድስትን ከጾመ والأربعاء والخميس دخل الجنة። አርቢዓ ኸሚስ ሮብና ሐሙስን እንደገና ከጾመ ጀነት ገባ። ይሄም ሐዲስ ضعيف ነው። ይሄም ሐዲስ ضعيف ነው። እነዚህ ሰዎች በዚሁ ባብ ይጠቅሱታል።
ሌላም መን ሳመ ረመዳን ወሲተ አያም ባዕደሁ፣ ረመዳንን ጾሞ ስድስትን ከዛ በኋላ ያስከተለ ላ የፍስል በይነሁነ፣ ምንም መሃላቸው ላይ ክፍተት ሳያደርግ ማለት ነው። ከአነማ ሳመ ሰነ፣ ዓመትን እንደ ጾመ። هذا خطأ፣ አይቻልም። በመሃሉ ፈስል ዒድ ቀን መጾም ሐራም ነው፣ አይቻልም፣ አይፈቀድም። የአላህ መልእክተኛ ከልክሏል። ይሄ ግን ምን ይላል? ወስተ አያሚን ባዕደሁ። ጠይብ፣ ያው የፈለገበት ምንድነው? ضعيف ቢሆንም ሐዲሱ 6 ቀን ከረመዳን በኋላ ይጾማል ምንም ክፍት ሳያደርግ የጾመ ከአነማ ሳመ ሰነ፣ ዓመት እንደ ጾመ። ይሄ ضعيف ነው። ላኪን ኹላሳው እንዳሳለፍ ነው መጀመሪያው 10 መጾም ይችላል፣ መሃል ወይም መጨረሻ መጾም ይችላል። ሁሉም ስድስትን ጾመዋል። ላኪን ወይም ደግሞ ከአያመል ቢድ ጋር ሰኞና ሐሙስ እያደረገ መጾም ይችላል። የተሻለውና አውላው አፍደሉ ልክ ረመዳንን ይጾማል፣ ዒድ ያፈጥራል፣ ሸዋል 2 መጾም ይጀምራል፣ 6 ቀን ሸዋል 7 ይጨርሳል። ኸላስ አላህን ያመሰግናል፣ ወደ ሌላ ኢባዳ ይሄዳል። አማ 7 ስምንተኛውን ቀን ዒድ አድርጎ መያዝ ቢድዓ ነው። አንድ ይሄ ነው። ስምንተኛውን ቀን ደግሞ እነዚህን ሙብተዲዖች ለመኻለፍ ብሎ መጾም ይሄ ራሱ ቢድዓ ነው። አንድ ሰው ሸሪዓ በመጣበት ሊቆም ይገባል። ወነስአሉላህ التوفيق. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.